እግዚአብሔር አንድ ቦታ ሳገለግል እና ለእናንተም ጠይቂያችሁን አላቅም፣ ጠይቃቸው ብሎኝ እግዚአብሔር ጠይቃቸው አለኝና ንገራቸው አለኝና ጠየቅኳቸው። እግዚአብሔር አንድ ነገር የመቆጣጠር አቅም ቢሰጣችሁ ምናችሁን ብትቆጣጠሩ ደስ ይላችኋል? Like መንግስቱ ኃይለማርያም ተፈጥሮን በቁጥጥራችን ስር እናደርጋለን ብሏል አይደለ? ልክ እንደሱ እግዚአብሔር አንድ ነገር ብቻ ብሎ አይደለም፣ አንድ ዋና የምትሉትን ነገር በቁጥጥራችሁ ስር እንድታደርጉት አቅም፣ ኃይል፣ ስልጣን ብሰጣችሁ ምኑን ትቆጣጠራላችሁ? አንድ ሰው እንዲህ አለኝ፣ እኔ ፓስተር አለኝ ወይ እኔ ገንዘብ ነው አልበረክት ያለኝ። እግዚአብሔር አቅም ቢሰጠኝ እኔ ሁሉ በቃ ይገባል ይወጣል፣ ይገባል ይወጣል። ስለዚህ እኔ መቆጣጠር የምፈልገው ገንዘቤን ነው አለ። አንድ ወጣት እኔ ፓስተር እኔ ችግር እሱ ችግር ቢሆንም ለእኔ ግን ዋና ነገር እኔ ራሴን መቆጣጠር ነው ያቃተኝ እና እግዚአብሔር አንድ ዕድል ቢሰጠኝ አቅም ቢሰጠኝ ከልባቸው ነው የምነግረው። ሲነግሩኝ ከልባቸው እግዚአብሔርም ለነሱ መልእክት ነበር የዚያን ቀን እንደዚህ ጠይቃቸው ብሎኝ ነው የጠየኳቸው። እና እኔ በቃ እኔ አልቻልኩም። እህቶች ሳይ ሲስቱ ሚንቱ ሚጡ ቂጡ ምናምን ማለቱን ተቸግሬያለሁ። የፖርኖግራፊ ፊልም ማለፍ አቅቶኛል። እኔ ጉባኤ ላይ ነው የሚነግረን። እኔ ጌታ አቅም ከሰጠኝ እንደው እግዚአብሔር ራሴን የምገዛበት authority power ቢሰጠኝ ደስ ይለኛል አለ። አንዷ ፓስተር እኔ የእሱ ችግር አይደለም፣ የእያንዳንዳችን በእርግጥ ችግር ይለያያል። እኔ ግን ጌታ አንደበቴን ይሄ ምላሴን እንዲቆጣጠር እንደው መቆጣጠር መግዛት ራሴን መግዛት ብችል ምላሴን መግዛት ብችል አለች። አንድ ከዩኒቨርሲቲ ፕሮፌሰር የሆነ ሰው እዛ ፕሮግራሙ ላይ ነበርና I think እኔ ችግሬ time ነውና እግዚአብሔር ጊዜን በቁጥጥሬ ስር የማደርግበት አቅም ቢሰጠኝ ደስ ይለኛል አለኝ። እናንተ እግዚአብሔር እድል ቢሰጣችሁ ምናችሁን እንዳትነግሩኝ፣ ምንን ቢቆጣጠርላችሁ ደስ ይላችኋል? ምን ላይ አቅም ቢሰጣችሁ ደስ ይላችኋል? እነዚህ ነገሮች አሉ፣ አዎ ያስፈልጋሉ። ለእያንዳንዳችን የእያንዳንዳችን ችግሮች የተለያዩ ናቸው። በህይወት ውጣ ውረድ ውስጥ የሚገጥሙን ገጠመኞቻችን፣ ተግዳሮቶቻችን ብዙ ናቸው፣ የተለያዩ ናቸው። The same ሊሆኑ አይችሉም። ግን አንድ ነገር ላይ ሁላችንም አቅም ካገኘን እነዚህን ሁሉ እንቆጣጠራለን። እነዚህን ሁሉ እንቆጣጠራለን። ያንን ገዢ መሬት፣ ያንን ገዢ ስፍራ፣ ያንን ገዢ ነገር እግዚአብሔር ከተቆጣጠረላችሁ፣ እሱ ላይ አቅም ከሰጣችሁ፣ እሱ ላይ አቅም ከወሰዳችሁ ወዳጆቼ፣ ሌላ ሁሉ ከቁጥጥር ስር ይወድቃል። እሱም ምን ይባላል መሰላችሁ? አእምሯችሁን መግዛት ይባላል። አእምሯችሁን መግዛት ይባላል። ሉቃስ ወንጌል ምዕራፍ 1 ላይ ምዕራፍ 1 ቁጥር 16 እና 17 ላይ ጊዜ ስለሌለን ልብን የመመለስ ወይም ደግሞ አእምሮን የመመለስ ጥበብ ነው አንዱ ለዮሐንስ የተሰጠው ጥበብ። ከእስራኤል ልጆችም ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶች ልብ ወደ ልጆች የማይታዘዙትንም ወደ ማን? ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። እግዚአብሔር ልባችሁን ይባርክላችሁ። ግድ የለም አሜን በሉ። እግዚአብሔር አእምሯችሁን የምትቆጣጠሩበት አቅምና ስልጣን ይስጣችሁ። ምን ማለት ነው ይሄ? ወደ የአባቶችን ልብ መለስ። ልብ ሸፍቶ ነበረ፣ ልብ ላልቶ ነበር፣ ልብ ሄዶ ነበረ። ፈሪሳይ የሚባል ነገር አታቁም፣ ሰዱቃ የሚባል ነገር አታቁም። ትንቢተ ሚክያስን አንብባችሁ ስትጨርሱ፣ ማቴዎስ ወንጌልን ስትከፍቱ የምታገኙት የአንድ የሁለት ገጽ difference ነው። ሚልኪያስን አንብባችሁ ስትጨርሱ እስከዚህ ድረስ ትንቢቱ እስከሚዘጋ ድረስ ምንም ነገር ፈሪሳዊ ሰዱቃ የሚባል ነገር የለም። ነገር ግን ልክ ገጹን ስትገልጡ ፈሪሳውያንም ሰዱቃውያንም ብለው በ group በ group በ group በ group ሆነው ኢየሱስ ክርስቶስን የሚፈትኑ ሆነው የተፈጠሩ sect ኦች ትመለከታላችሁ። እንደምታውቁት በሁለቱ ኪዳኖች መካከል 400 ዓመት ዝምታ ነበረ። ፈሪሳዊነት በእግዚአብሔር ዝምታ ውስጥ የመነጨ የሰይጣን ማህበር። በደንብ ተከታተሉ። ሰዱቃዊነት፣ ፈሪሳዊነት፣ ሕግ አዋቂነት እዚህ ውስጥ አልነበሩም። ሕጉ በመጨረሻ ላይ ሲደመደም፣ ብሉይ ኪዳን ሲደመደም ፈሪሳይ የሚባል ማህበር የለም፣ ቀናያን የሚባሉ የሉም፣ ሰዱቃውያን የሚባሉ የሉም፣ ጸሐፍት የሚባሉ የሉም፣ ቀሳውስት የሚባሉት የሉም። እነዚህ ከመንግስት ጋር ከሮም መንግስት ጋር ተወዳጅተው የሚሰሩ የሉም። እነዚህ ሁሉ በምን ተፈጠሩ? አራት ዓመት ውስጥ እግዚአብሔር ዝም ሲል የተፈጠሩ sect ኦች ናቸው። የተፈጠሩ የጨለማ ውላጆች ናቸው። ሰው ልቡ ከእግዚአብሔር ሲሸፍት የሚፈጠር የህይወት አስተሳሰብና ስርዓት ነው። እንደምትመለከቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፈ መቃብያን፣ መጽሐፈ ቃብያን ምናምን ምናምን እየተባለ የተፈጠረው መጽሐፍ በሙሉ የተፈጠረው እግዚአብሔር ዝም ባለበት ወራት ሰዎች የወለዱት። ለዚህ ነው አዋልድ ናቸው አንቀበልም፣ እግዚአብሔር ዝም ብሎ የተፈጠሩ ናቸው የምንለው። የተፈጠሩ ናቸው እነዚህ በሙሉ። ስለዚህ ሰዎቹም የተፈጠሩት በዚህ አስተሳሰብ ነው። ዮሐንስ ሲላክ ሂድና የወደቀ ልብ አለ፣ የሸፈተ ልብ አለ፣ የሳተ ልብ አለ። እሱን ልብ ወደ ልጆች፣ የልጆችን ልብ ወደ ማን መልስ? ወደ አዋቂዎች መልስ ብሎ ይህንን የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ እግዚአብሔር ላከው ይላል። በዮሐንስ የተላከልን አንድ ጥበብ ምንድን ነው? ልብን የመመለስ ጥበብ ነው። እግዚአብሔር ልባችሁን ይመልስላችሁ። አንዳንዴ እንደሱ ጸልያችሁ ታውቃላችሁ? ልቤን ያረ ጌታ ሆይ ልቤን መልሰው ብላችሁ ምን ማለት ነው? ገጽ 17 ላይ አውጡልኝ። መመለስ ማለት ምን ማለት ነው? መመለስ ማለት ምን ማለት ነው? በአማርኛ ቶሎ ቶሎ ብዬ እነግራችኋለሁ። እግዚአብሔር አእምሯችሁን የምትገዙበትን፣ ራሳችሁን የምትገዙበት፣ ገንዘባችሁን የምትገዙበት፣ ጤናችሁ የሚገዛበት፣ ጊዜያችሁ ራሳችሁን የምትገዙበት፣ ስብዕናችሁ የሚገዛበትን ገዢው መሬት መመለስ ነው። እግዚአብሔር ልባችንን ይመልስ። ዮሐንስ ተልእኮ ውስጥ መመለስ ማለት ምን ማለት ነው? Realignment ማለት ነው። በደንብ አብራራላችኋለሁ። Turning away from sinful lifestyle and align with God's holiness ማለት ነው። እግዚአብሔር ልባቸውን መልስ ብሎ ሲነግረው ለዮሐንስ ምን ማለቱ ነው? ልባቸውን ከእግዚአብሔር ቅድስና የሸፈተው የረገብ realign ምን ማለት ነው? በትክክል መቀመጥ የነበረበት የመጋረጃው እንትን ሲረግብ ማለት ነው። እነዚህ ሰዎች ከእግዚአብሔር ቅድስና፣ ከእግዚአብሔር ንጽህና፣ ከእግዚአብሔር ሕይወት የወደቀ ልብ ስለነበራቸው ዮሐንስን እግዚአብሔር ላከው። መልሳቸው ልባቸውን ከፈሪሳዊነት፣ ከዚህ ከወደቀ ስብዕና። እግዚአብሔር በዚህ ይባርክት። ግድ የለም አሜን በሉ። ዋናውን ነገር ትተው ከንቱን ነገር ያደርጉ የነበሩ ሰዎች ናቸው። Realignment ይሄ በመኪና ቋንቋ በተለይ መኪና ላይ ለሚሰሩ ሰዎች መኪናችሁን tune up እና አስደርጉ ሲባል ሰምታችኋል። 500 600 ብር ትከፍሉና መኪናችሁን ምን ያደርጉላችኋል? ጠበቅ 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 ያደርጉታል። ቃቃቃቃቃቃቃ የሚለውን በሙሉ ያጠፉላቸዋል። Unbalance የሆነ shock absorber ኡን በሙሉ እንትን ያደርጉታል፣ adjust ያደርጉላቸዋል። ስለዚህ የሚያንገጫግጭ መንገድ ላይ ስትነዱ አይሰማችሁም። Alignment ኡ የረገፈ መኪና ግን ስትል ይሰማችኋል። ሲጮህ ሲንቃቃ መኪናው ቋቋቋ ሲል ይሰማችኋል። በጌታ በኢየሱስ ክርስቶስ መንፈሳዊ ሕይወት ላይ ያለ መንቋቋት ዛሬ realign እንዲሆን እናገራል። ምን ልባችሁ ላይ አእምሯችሁ ላይ የሚመጡ አሳያችኋለሁ በእግዚአብሔር ቃል። ለዚህ ነው ልጄ ሆይ ልብህን አጥብቀህ ምን በል ጠብቅ። ምን ማለት ነው መጠበቅ ማለት? ብዙ ሰው ቤቱን በካሜራ ያስጠብቃል። ብዙ ሰው መኪናውን በካሜራ ያስጠብቃል። ብዙ ሰው ከሚመጣ አደጋ ልጆቹንና ራሱን ለመከላከል ምኑን ያስጠብቃል? ዙሪያውን፣ ንብረቱን፣ ሀብቱን ያስጠብቃል። ብዙ ነገሮች እናስጠብቃለን። በዋናነት እግዚአብሔር የነገረን ነገር ልጄ ሆይ ልብህን ምን በል ጠብቅ። ለምን? ህይወት ከሱ ውስጥ ነውና የሚወጣው። ካልጠበቅከው ውስጥ ህይወት መውጣቱ ይቀርና ከዚያው ልብ ውስጥ ምን ይወጣል? ሞት ይመጣል፣ ምሬት ይወጣል፣ ንዴት ይወጣል፣ ቁጣ ይወጣል፣ አድመኝነት ይወጣል፣ ቅናት ይወጣል፣ frustration ይወጣል፣ መንገላታት ይወጣል፣ ማዘን ይወጣል። በኢየሱስ ክርስቶስም ልባችሁን የሚጠብቅ መንፈስ ይሰጣችሁ። ቆም ብላችሁ ልባችሁን የምትጠብቁበት sensitivity ማለት ነው። መመለስ ማለት የልብ መመለስ ማለት የአእምሮ፣ ይህንን next week በተለይ በደንብ አሳያችኋለሁ። Sensitivity, make heart sensitive to God's voice፣ ለእግዚአብሔር ድምፅ፣ ለእግዚአብሔር ነገር፣ ለእግዚአብሔር ቃል፣ ለእግዚአብሔር ሕይወት፣ ለእግዚአብሔር አሰራር የሳሳ ልብ እግዚአብሔር ይስጣችሁ። ወዲያው sensitive የሆነ ምልስ የሚል ጥቅስ የማይጠቅስ። ተመለሱ ብሎ ሲላቸው ዮሐንስ ወዴት ነው የምንመለሰው? እኛ የማን ልጆች ነን አሉ። የአብርሃም ልጆች ነን። ወዴት ነው የምንመለሰው? የሚከተለኝ የሕይወት ብርሃን ይሆንለታል፣ በጨለማ ትመላለስ ለእኛ ዲቃላዎች አይደለንም እያሉ ከክርስቶስ ጋር confront የሚያደርጉ ለእግዚአብሔር ድምፅ sensitive አልነበሩም። ልባቸው ደንድኖባቸው ነበረ። እግዚአብሔር የአእምሮ ድንዳኔ ከዛ ያንሳ። ግድ የላችሁም አሜን በሉ። ያንሳ። ይሄን እግዚአብሔር ይስጣችሁ። የሚፈራ ልብ፣ እስቲ አሜን በሉ። የሚደነግጥ ልብ፣ ለእግዚአብሔር ድምፅ ስስ የሆነ ድምፅ ልብ፣ እሰይ ጌታ ሆይ እሺ እመለሳለሁ የሚል፣ ተናገርከኝ ጌታ ሆይ በቃ ተወዋለሁ፣ ምክንያት የማይደረድር፣ እንቅፋት ነው ብሎ case ኦቹን የማይደረድር፣ በጌታ በኢየሱስ ክርስቶስም ከአእምሯችን ላይ ይሄ desensitize ያደረገን ነገር ይነሳ። እላያችሁ ላይ sensitivity ይምጣ። የእግዚአብሔር መንፈስና mind sensitive ነው for the voice of God። በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። Ready ብላችሁ ቃሉን አትጠቀሙትን። You are not willing። አንዳንድ ሰው እየቻለ ግን ምን የለውም? ፈቃድ የለውም። ያ sensitive part ኡ ሲነካበት ማለት። ስለዚህ በምን ውስጥ ይኖራል? ይቅር ባለማለት ውስጥ ይቀመጣል። ይቅር ላለማለት ምክንያት ይደረድራል። ለምን? የእግዚአብሔር ቃል እኮ ምንም አዲስ ትምህርት የሚመጣ ይቅር በል ይቅር በል፣ በሰማይ የምትኖር አባታችን ሆይ ብለህ የምጸልይ እኔም የበደሉኝን ይቅር እንደምል አንተም በደላችን ምን በለን? ይቅር በለን። ይሄ ነቢይ አያስፈልገውም። ይሄ አስተማሪ አያስፈልገውም። ይሄ ግልጽ የሆነ የእግዚአብሔር ቃል ነው። እሱን እንዳናደርግ ግን unwillingness ላያችን ላይ desensitize ያደረገን አንድ ነገር አለ። እሱን ነው ይመለስ የሚለው የእግዚአብሔር ቃል። እግዚአብሔር የሰዎችን ልብ ይመልስ። ለዚህ ነው አንዳንድ ጊዜ ቅዱሳንን ማነጋገር በጣም ይከብዳል። ለምን? Sensitive faculty ያቸው dead ስለሆነ፣ ያቺ part ዋ እምቡጧ የምታፈራዋ dead ስለሆነች ለመመለስ ይቸገራሉ፣ ይከብዳቸዋል። ሌላው harmony ማለት ነው፣ ውህድ ማለት ነው። ምንድን ነው harmonized ማለት? Match ማድረግ፣ መጓደድ፣ መስማማት፣ መጣመር፣ መያያዝ፣ አንድ መሆን፣ ውበት መፍጠር ማለት just as an instrument must be tuned ማለት ነው። ይህንን keyboard harmonized ነው የምንለው፣ harmonized ነው የምንለው እዚህ ጋር drummist ኡ ወይም ደግሞ flute ኡ በ C እየተጫወተ ሽፌ በ keyboard ኡን በ D ቢጫወተው ሁለቱም ሙዚቃዊ መሳሪያዎች ናቸው። ነገር ግን ምን አይደሉም? Harmonized አልሆኑም። ሁለቱም ፋክልቲ ናቸው፣ ይሰራሉ ለየብቻቸው፣ ግን harmonized አልሆኑም። ወደዛ መመለስ ማለት ነው። ከሁሉ በላይ ዝግጁነት ማለት ነው። ዝግጁነት ለምን? ለጌታ ለሚመጣው ክብር። ዝግጁነት ለምን? ለ revival። ዝግጁነት ለምን? ለሚመጣው የእግዚአብሔር awakening። ዝግጁነት ለምን? ለሚመጣው መሲህ። መንገድ አዘጋጅ አይደል ጠረግ አይደል የተባለው? ስጋ ሁሉ ዝቅ ይበል። ለምን? ልባቸውን አዘጋጅ። የሚመጣ መሲህ አለ። በጌታ በኢየሱስ ክርስቶስም ሁሌ ተዘጋጅታችሁ ትኖሩ ዘንድ እግዚአብሔር አእምሯችሁን ይባርክላችሁ። ዝግጁነት። አሜሪካ ትልቅ revival miss አደረገች። እንዴት አሜሪካ ready ስላልነበረች፣ church ready ስላልነበረች እንዴት እድሉን miss እንዳደረገች ልንገራችሁ። እንደምታውቁት 9/11 ትልቅ devastation ነው። የአሜሪካን መልክ ለአንዴና ለመጨረሻ የለወጠው በነገራችን ላይ 9/11። ከ9/11 በፊት ብዙ ሰዎች ቤታቸው ክፍት ነበር። በ9/11 እግዚአብሔር ሁሉን ለመልካም አያይዞ የሚጠቀም አምላክ ስለሆነ በደረሰባቸው devastation እግዚአብሔር ብዙ ሰዎችን ወደ church ለመመለስ የፈለገበት የተጠቀመበት incident ነው። ችግሩ በተፈጠረ በሚቀጥለው ቀን እንደምታውቁት ቸርቾች ቦታ ጠቧቸው፣ ቸርቾች ቦታ ጠቧቸው በር እስከሚዘጋ ነበረ። ፓርቲዎች ሳይቀሩ ዲሞክራትና ሪፐብሊካን በአንድ ላይ የተንበረከኩበት ጊዜ ነበር። ነገር ግን ያንን የሚጠቀም ያንን የሚያስኬድ readiness ከ church ስላልነበረ ቸርቾቹ ምንም ሊያደርጉት አልቻሉም። የአንድ ጊዜ ምን ሆነ? ምንድን ነው ይሄ ጉዛ ነው የሚባለው ወይም ደግሞ ምንድን ነው የሚባለው ዘመቻ አይነት ነገር ሆነና ከዚያ በኋላ church እነሱን መቀበል፣ መያዝ፣ ማስተናገድ፣ መምራት፣ ከእግዚአብሔር ጋር connect ማድረግ፣ denomination ኖች ጠፍተው ጠፍተው በ National Prayer Day ተብሎ በኒውዮርክ ሲደረግ የሚጠላሉት ባፕቲስት እና ሉትራን ሳይቀር አብረው ይጸልዩ ነበር። ነገር ግን የሚቀጥለውን የመጣውን የእግዚአብሔር awake አደረጋት አሜሪካን። በነገራችን ላይ እግዚአብሔር አሜሪካንም ከዛ በፊት ከነበረችው ሁኔታ በደንብ ወደ ክርስትና እንድትመለስ ያነቃበት ጊዜ ነበር። The church was not ready። ኢየሱስ ሲመጣ አይሁዶች ready አልነበሩም። ጌታችን ሲመጣ ፈሪሳውያን ready አልነበሩም። ስለዚህ ዮሐንስ ተላከ ምን እንዲል፣ እስቲ እድል ቢሰጣቸው ይመለሱ እንደሆነ ብሎ እግዚአብሔር ላከው። ሂድና መልስልኝ። እግዚአብሔር ልባችንን ይመልስ። ለሚቀጥለው are you guys ready ለ revival? አይመስልም። የአንዳንድ ሰው ህይወት ለ revival የተዘጋጀ አይመስልም። ለ awakening የተዘጋጀ አይመስልም። እንደምታውቁት ብዙዎቻችን need ና problem ናቸው ወደ ማን የሚያመጡን? ብዙ ጊዜ ወደ እግዚአብሔር የሚያመጡን፣ ፍቅር አያመጣ ነው። ምን አልኩኝ? ችግርና እጥረት ወይም ፍላጎት ነው ወደ ማን የሚያመጣን?
ወደ ጌታ የሚያመጣን ጌታ ኢየሱስ ክርስቶስን ትዝ ይላችኋል አይደለ? በዮሐንስ ወንጌል ምዕራፍ 6 ላይ እናንተም ከፈለጋችሁ ሂዱ ያለበት ክፍል ላይ ከ5,000 ሕዝብ ታውቃላችሁ አለ በአንድ ቀን ጌታ 12 ሰው እንደቀረው፣ ጉባኤው ከ5,000 በአንድ ቀን 12 ቀን፣ አምስት ገበያ የሚከተለው ጌታ በአንድ ቀን ዘጭ አለበት ጉባኤ። አልደነገጠም። አትደንግጡ አንዳንዶቻችሁ። ምክንያቱም የሰው ልጅ need ተኮር ነው፣ ፍላጎቱን ነው የሚከተለው። የረገበ ልብ፣ ያልተገዛ ልብ ሁል ጊዜ ፍላጎቱን ይከተላል። የተቃኘ ልብ የእግዚአብሔር ልብ ይፈልጋል። የተቃኘ ልብ ሁል ጊዜ የጌታን ይፈልጋል። የጌታን እየፈለገ ይናገራል። የጌታን እየፈለገ ያገለግላል። ስለዚህ ፈሪሳውያን ready አልነበሩ። ኢየሱስ ክርስቶስ ሲመጣ ለመቀበል ready አልነበሩ። ስለዚህ እንደዚህ ያላቸው ጌታ፣ የእግዚአብሔር መንግሥት ከእናንተ ወጥታ ለሌሎች ምን ትደረጋለች? ትሰጣለች። ለነማን? ኃጢአተኝነታቸው ሲነገራቸው ለተዘጋጁ፣ ለተዘጋጁ ትሰጣለች። ወዳጆቼ ዛሬ ላነቃችሁ ፈልጋለሁ። እግዚአብሔር ልባችንን ይመልስ። ከሄደበት፣ ከሸፈተበት፣ ርቆ ከሄደበት፣ ከሳሳበት፣ ከረገበበት፣ መንፈሳዊ ነገራችሁንና ትኩሳታችሁን ካጣችሁበት ነገር እግዚአብሔር ልባችንን ይመልስ። ልባችሁን ጠብቁ። አንድ ሁለት ነገሮች ነግሬያችሁ ከዛ እንጸልያለን። Okay፣ ለምንድን ነው ታዲያ እዚህ አንድ ክፍል ልንገራችሁ። ምሳሌ ምዕራፍ 4 ላይ ልጄ ሆይ ልብህን ምን በል ጠብቅ፣ የህይወት መውጫ ከየት ነውና? ከዚያ ነውና። አንድ ሰው በቀደም ዕለት ይሄንን ሳካፍለው ፓስተር እኔ ይገባኛል የምትለው understand አድርጋል፣ ግን እኔ እኮ ክፉ ነገር ማሰብ ፈልጌ አይደለም የማስበው። ለምንድን ነው ክፉ ሐሳብ የማስበው? ለምንድን ነው የቀና ሐሳብ ማሰብ የማልችለው? ለምንድን ነው ዝም ብሎ ክፉ ሐሳብ የሚመጣብኝ? ከየት ነው የሚመጣው ክፉ ሐሳብ ብሎ ጠየቀኝ። ከየት ነው የሚመጣው ክፉ ሐሳብ? ሁለት ምንጮችን ልንገራችሁ። የመጀመሪያው ክፉ ሐሳብ፣ የማትፈልጉት ሐሳብ የፍርሃት ሊሆን ይችላል፣ የድንጋጤ ሊሆን፣ የጭንቀት ሊሆን ይችላል፣ የስጋት ሊሆን ይችላል፣ የአለማመን ሊሆን ይችላል። ቀና ነገር ማሰብ ፈልጋችሁ ክፉ ማሰብ ተገዳችሁ ታውቃላችሁ። አንዳንድ ጊዜ እና ሰዎች እንትን ያደርጉታል፣ ጊዜ ይወስዳሉ፣ እሱ ላይ ጊዜ ይሰጡታል። የመጀመሪያው ክፉ ሐሳብ የሚመጣው ካሮጌው ተፈጥሯችን፣ ከምናችን? ካሮጌው ከኃጢአተኛው ምናችን ነው? ተፈጥሯችን ነው። እሱ ተፈጥሮ ቀስ እያለ ይሰጥሻል፣ ሐሳብ ይሰጥሻል። እንደው እኮ እንዲሁ ነው እንጂ እኮ የምትለፊው፣ አልሽው አልሽው ተይው ሲልሽ ቁጭ ብለሽ ልተወው እንዴ ብለሽ ካሰብሽ ያንን ሐሳብ ምን አደረግሽው ማለት ነው? ገዛሽው፣ ተቀበልሽው፣ ተከልሽው ማለት ነው። ተከልከው። ሁለተኛው የሐሳብ ምንጭ፣ በደንብ ተጠንቀቁ ይሄንን። ሁለተኛው የሐሳብ ምንጭ ዲያብሎስ ነው። ዲያብሎስም ሐሳብን በይሁዳ ውስጥ ምን አደረገ? አስገባ ይላል። በኢየሱስ ስም እንደገባ ይውጣ። በይሁዳ ውስጥ ምን አደረገ ይላል? አስገባ ይላል። እንዴት አሳልፎ እንደሚሰጠው አንዳንድ ጊዜ ድንገተኛ negative ሐሳብ፣ የማይጠቅም ሐሳብ፣ የፍርሃት ሐሳብ፣ የድንጋጤ ሐሳብ ሲመጣባችሁ do not take time with that thought, just rebuke it። ተቃወሙት፣ ከእናንተ ይሸሻል። ሰይጣን ሆን ብሎ ምን ያስገባል? ሐሳብ። ለምን? ሐሳባችሁን ከተቆጣጠረ ድርጊታችሁን ሊቆጣጠር አትችሉም፣ አትችሉም። ልንገራችሁ፣ ህግ ነው ይሄ። ሐሳባችሁን ካሸነፈ ድርጊታችሁን እናንተ ልትቀይሩት አትችሉም። የመጀመሪያ ማሸነፍ ያለባችሁ ሐሳባችሁ። እንዲህ አድርጎኛልና እንዲህ አላደርግም ብለሽ ማሰብ ከጀመርሽ አላደርግም ነው በሕይወታችሁ ላይ የሚቀጥል። መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 1 ላይ እናንብብ፣ ምዕራፍ 2 ላይ እናውጣና አንብበን ከዛ እንጸልያለን። ጭልም የሚያደርግ ሐሳብ ከሐሳባችሁ ላይ ይፍረስ። ፍርሃት የሚለቅ፣ ድንጋጤ የሚለቅ፣ አለማመን የሚለቅ፣ አላደርግም የሚል መንፈስ በኢየሱስ ስም ከላያችሁ ላይ ይነሳ። ጳውሎስ አንድ ትልቅ ምክር ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 5፣ ምዕራፍ 2 ከቁጥር 5 እስከ 11 ድረስ ታሪኩን ታውቁታላችሁ። ይሄ የአባቱ ሚስት ምናምን ያገባው ሰውዬ የተፈጠረ ታሪክ ነው እና ጳውሎስ አንድ ቃል ቁጥር 11 ላይ ይናገራል። በሰይጣን እንዳንታለል የእሱን ሐሳብ ምን አናደርገውም፣ አንስተውም ይላል። በሌሎች version ኖች ስትመለከቱ ሰይጣን advantage እንዳይወስድብን፣ ምን እንዳይወስድብን advantage። አንድ ጊዜ አንድ ነገር advantage ከተወሰደብህ አንተ ተሸናፊ ትሆናል። Advantage በተወሰደባችሁ ነገር ሁሉ ላይ ምን ትሆናላችሁ?
ተሸናፊ ትሆናላችሁ። ጠላት advantage እንዳይወስድብን የእርሱን ሐሳብ ምን አናደርገውም አንስተው። በነ ጳውሎስ ላይ advantage የወሰደበት ጊዜ ነበረ። በምን ምክንያት? እነ ጳውሎስ በዚህ ሐሳብ በመታለላቸው ምክንያት፣ በዚህ ሐሳብ በመሸነፋቸው፣ አእምሮ በዚህ አቅጣጫ ላይ ጳውሎስ ስለተሸነፈ፣ ቆሮንቶሶች ስለተሸነፉ ጠላት ምን ወሰደባቸው? እድል ፈንታ ወይም ደግሞ advantage ወሰደባቸው። Advantage በሚወሰድባችሁ ነገር ከእናንተ advanced ነው ማለት እኮ ነው አለ። Advantage advanced ነው ማለት ነው። ያ ነገር ከእናንተ በዚያ ጉዳይ ላይ ምን ሆኗል? Advanced ሆኗል ማለት ነው። በሚወሰድባችሁ ነገር ሁል ጊዜ ምኖች ነው የምንሆነው? ተሸናፊዎች ነው የምንሆነው። ስለዚህ እግዚአብሔር አንድ ነገር እንዲመለስ ይፈልጋል። ልብ፣ አእምሮ በጌታ በኢየሱስ የሚመለስ ለማን? ለሰሪ። ልባችሁ ለሰሪው። ልባችን ለፍርሃት አልተሰራም። አሜን። ልባችን ለጭንቀት አልተሰራም። ልባችን ለ depression አልተሰራም። ልባችን ለደስታ የተሰራው። ልባችን ለእግዚአብሔር ነው የተሰራ። ልባችን ለፈቃዱ ነው የተሰራ። Control that mind part። እሱን ጠብቀ ሁል ጊዜ በየቀኑ። ይሄ የጻድቃን ጥበብ ነው። እግዚአብሔር በዚህ መንፈስ ይባርካችሁ።